بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام أينما كنتم። አላህ ስብሓንሁ ወተዓላ በያላችሁበት ይጠብቃችሁ። እንኳን አላህ ስብሓንሁ ወተዓላ በሰላም አመሸላችሁ። እንኳን አላህ ስብሓንሁ ወተዓላ ለዚህ ሰዓት አደረሳችሁ። አላህ ስብሓንሁ ወተዓላ ከወደዳቸው ከጠበቃቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኢንሻአላህ የተወሰኑ ጥያቄዎችን ኢንሻአላህ ለመመልከት እንሞክራለን። አላህ ስብሓንሁ ወተዓላ ይርዳንና አላህ ስብሓንሁ ወተዓላ እገዛውን ያደርግልንና በመጀመሪያ ደረጃ የመጀመሪያው ጥያቄ አንዲት ሴት ሺሻ የምታጨስ ሴትዮ ጋር መስራት ይፈቀድላታል ወይ ነው። እንግዲህ ይሄ ነገር ነስአሉላህ ሰላመተ ወልዓፊያ፣ አላህ ስብሓነሁ ወተዓላ ይጠብቀንና ብዙ ሰዎች በዚህ ዘመን ኢብቲላ ከሆኑበት ነገሮች አንዱ ይሄ ነው ማለት ነው። ይሄ የሺሻ ነገር በጣም አስቀያሚ የሆነ እየበዛ ከመሄዱም የበለጠ የሚያሳዝነው ነገር አልፎ ተርፎም የኛ ሰው በተለይ ሙእሚኑ በዚህ ነገር ውስጥ መግባቱ በጣም ያሳዝናል። ስለ መስራቱ አይደለም፣ በማጨሱ ራሱ። አላህ ስብሓነሁ ወተዓላ ይጠብቀንና አንደኛ እጅግ በጣም አስቀያሚ ማህበረሰቡ ራሱ የማይቀበለው ቆሻሻ ነገር ነው። ከበሽታው ከገንዘብ ማባከኑ እንደገና ደግሞ የተለያዩ ችግሮች ከማድረሱ ውጪ ማለት ነው። እና የሚያስጠላል፣ ብዙ አስቀያሚ ነገር ነው እንዳልኩት። ነገር ግን አሁን እዚህ ጋር ማወቅ ያለብን ምንድነው ሁክሙ ነው ማለት ነው። አንደኛ ማጨሱ ሐራም ነው። ምክንያቱም እንደ ሲጋራ ነው ወይ ደግሞ ከሲጋራ የበለጠ እጅግ ጎጂ ነገር ነው። ከሲጋራ የበለጠ እጅግ ጎጂ ነገር ነው። እናም በሸሪዓችን አይፈቀድም ይሄንን ነገር መጠቀሙ ማለት ነው። ሸሪዓችን አልሐምዱሊላህ ሸሪዓት አልኢስላም የሚጎዱ ነገሮችን እንዳንጠቀምባቸው ከልክሎናል። እንደገና ደግሞ በተለይ ደግሞ ይሄ ለምሳሌ ከጥሩ ነገር ነው የምትመድበው ሲጋራን ወይ ሺሻን ወይስ ከመጥፎ ነገር ተብለህ ብትጠየቅ ወይ ደግሞ ተብለሽ ብትጠየቂ እጅግ አስቀያሚ ነው፣ ከመጥፎ ነው ብለሽ ነው። እንግዲህ አላህ Subhanahu Wa Ta'ala ወዩሒሉ ለሁም الطيبات ወዩሐሪሙ ዐለይሂም الخባኢث ነው ያለው። እንግዲህ ከኸባኢት ነው ከመጥፎዎቹ ነው ማለት ነው። ያለምንም ጥርጥር ሺሻ ማጨስ ከቆሻሻ አስቀያሚ መጥፎ ጎጂ ነገሮች አንዱ ነው። እንደውም አንዳንድ ሀገሮች ይከለክላሉ። እንደውም በሀገራችን እስከ ሰማሁት ድረስ ታረጋግጡልኛላችሁ፣ ሺሻ ቤቶች ክልክል ነው፣ በግልጽ ማጨስ አይፈቀድም። እና ይሄ ራሱ የሚያሳየው መጥፎነቱን ነው ማለት ነው። መጥፎነቱን ነው የሚያሳየው ማለት ነው። ስለዚህ ይሄንን ቆሻሻ ነገር መራቅ ነው። እሺ እንግዲህ እንደዛ ከሆነ መጥፎ ከሆነ እሱን የሚያጨስ ወይ ደግሞ የምታጨስ ሰው ጋር መስራት እንዴት ይታያል? ይፈቀዳል ወይስ አይፈቀድም ነው። ይሄ ጥርጥር የለውም። አላህ Subhanahu Wa Ta'ala ያለው ምንድነው? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በደግ ነገር ላይ እንድንተጋገዝ፣ በመጥፎ ነገር በእርኩስ ነገር ላይ በኃጢአት ላይ እንዳንተጋገዝ አላህ Subhanahu Wa Ta'ala አዞናል ማለት ነው። ስለዚህ ሺሻ የሚያጨስን ሰው ሺሻ እየሰሩለት እያዘጋጁለት እየታጠበለት ምን እየተደረገለት እየተመቻቸለት ማለቱ ርዝቁም ሐላል አይደለም። ነስአሉላህ ሰላም። ስለዚህ ከእንደዚህ አይነት ነገር መራቅ። ሌላው በዚህ አጋጣሚ ሳልገልጸው ማላልፈው ብዙ ወንድሞች የሚጠይቁት በተለይ ደግሞ ሀገር ቤትና ደቡብ አፍሪካ ውስጥ ያሉ ወንድሞች ይጠይቃሉ ይሄን ነገር እየደጋገሙ። እኛ የምንሰራበት ሱቅ ወይ ደግሞ የራሱ ሱቅ ሊሆን ይችላል።
ሲጋራ እንሸጣለን። እንደገና በአውሮፓ ውስጥ ለምሳሌ እና በፈረንጅ ሀገሮች ውስጥ ሲጋራ፣ እንደገና ደግሞ የአሳማ ስጋ፣ እንደገና ደግሞ በምን አይነት ሁኔታ እንደታረደ የማይታወቅ በማሽኖች የሚታረዱ ስጋዎች እና የመሳሰሉት፣ እንደገና መጠጦች የሚሸጡባቸው ሱፐር ማርኬት ውስጥ ነው የምሰራው። እንዴት ነው? ይሄ ሁሉ አይሆንም፣ ትክክል አይደለም። ሐላል የሆነ ርዝቅ ፈልጉ። ሐላል የሆነ ርዝቅ እንፈልግ። አላህ በኸይር ላይ ተጋገዙ፣ በመጥፎ ነገር በኃጢአት ላይ አትተጋገዙ ነው ያለው። እናም ርዝቃችንንም በሐላል መንገድ ማድረግ አለብን። ርዝቅን ሐላል የሆነ ርዝቅን መፈለግ። ነቢ ሰለላሁ ዐለይሂ ወሰለም መን ተረከ ሸይአን ሊላሂ ዐወደሁ ላሁ ኸይረን ምንህ ነው ያሉት። አንድ ሰው የሆነን ነገር ለአላህ ብሎ ከተወ አላህ ሱብሓነሁ ወተዓላ ለሱ ብሎ በተወው ቦታ ምትክ ከሱ የተሻለ ከሱ ኸይር የሆነ ነገር ይተካለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እንደዚህ አይነት ቦታ መስራት አይሆንም፣ ርዝቁም ችግር ገብቶታል ማለት ነው። ወንድሞቼና እህቶቼ በዚህ አይነት ነገር ላይ የተሰማራችሁ ቶሎ ብላችሁ እንድትተው፣ እቃውንም ማጠቡ ምኑን እንዳትገቡበት። ምክንያቱም ማገዝ ነው። እነሱም በማሲያው ላይ በኃጢአቱ ላይ በማገዝ ላይ ነው ያለ ነው ማለት ነው። ስለዚህ አይሆንም፣ አይሆንም፣ አይሆንም። እምቢ ካሉ ስራ ቀይሩ፣ ስራ መቀየር ነው። አላህ Subhanahu Wa Ta'ala فامشوا في مناكبها وكلوا من رزقه وإليه النشور ነው ያለው። ስለዚህ ዑለማዎቻችን የሚያሳስቡንም ሁሌም ይሄንን ነው። አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala በኸይር ላይ በደግ ላይ የተሰማሩና ሐላል ርዝቅ ፈልገው ቤተሰቦቻቸውን ራሳቸውን በሐላል ርዝቅ የሚያንጹ የሚገነቡ ያድርገን። ነቢ ሰለላሁ ዐለይሂ ወሰለም ኩሉ ጀሰድን ነበተ ሚነ ሱሕቲ ፈናሩ አውላ ብህ ነው ያሉት። ነስአሉላህ ሰላመተ ወልዓፊያ። ከሐራም የበቀለ ገላ ቦታው ጀሃነም ነው። ጀሃነም ለሱ የተወሰነ ነው ብለዋል። ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ሌላው ይሄ ብዙ ጊዜ በሴቶች እህቶቻችን ዙሪያ የሚመላለስ ጥያቄ ነው። በተለይ ኒቃብ ለባሾች የኒቃብን ሁክም ከዚህ በፊት በሰፊው ተናግሬበታለሁ። እሱን የፈለጋችሁ ኒቃብ ዋጅብ ነው ወይንስ ሱና ነው ወይንስ እንዴት ይታያል? ኒቃብ ምንድነው? ጅልባብ ምንድነው? ሂጃብ ምንድነው የሚለው እነዚህ ሶስቱን በሰፊው ከዘረዘርን በኋላ ሁክሙ ደግሞ የትኛው ነው ትክክለኛ ዋጅብ ነው ሱና ነው የሚለውን አብረን ተመልክተናል። እሱን የፈለጋችሁ ወደዛ ቪዲዮ ተመልሳችሁ ወይ ደግሞ በኦዲዮ መልክም አድሚናቶች አዘጋጅተውታል፣ ከነሱ ማግኘት ትችላላችሁ። Waliigalan alaa galan eeggadhu maadaamni ta'een aarsiti garuu yoo shiishaa kana aarsitu taate yoo ati isii irratti isa gargaartu taate dalagaa jijjiiradhu hin ta'u. Yoo isiin ka ofii isiiti qopheeffattee aarsitu taate waan si gahee miti, ati irraa fagaadhu, dhukkuba sitti ta'a, dhukkuba sitti ta'a. Attadkiina salbii waan jedhantu jira. Nama agartee hin aarsine ofii ammoo nama aarsu waliin ka jiraatu dhukkubsata akka isatu irra caalaa dhukkubsata. Nas'alullah salaama. ተድኺን ሰልቢ የሚባል ነገር አለ። ይሄም ማለት አንዳንድ ሰዎች ለራሱ አያጨስም፣ ግን ከአጫሾች ጋር ይኖራል ወይ ደግሞ ጓደኛቸው ነው የበለጠ የሚጎዳው ይላሉ ዶክተሮች። ይሄ ነው። ነስአሉላህ ሰላማ ወልዓፊያ፣ አላህ ይጠብቀን። እና እቃቸውንም ማጠቡንም ምኑም ምኑም አይፈቀድም፣ አይሆንም ማለት ነው።